እና ኃላፊዎች፣ የተከበራችሁ የሌሞ ወረዳ የመንግስትና የፓርቲ ስራ ኃላፊዎች፣ የተከበራችሁ የሌሞ ወረዳ የቀበሌ ዋና አስተዳዳሪዎች እና ስራ አስኪያጆች፣ የወጣቶችና የሴቶች አደረጃጀት ሊግ የሚለው ወደ ክንፍ ስለተለወጠ ክንፍ አመራሮች፣ የህገወጥ ሰዎች ዝውውር ወንጀልን ለመከላከል የሚደረግ የንቅናቄ መድረክ ለመሳተፍ ውድ ጊዜያችሁን ሰውታችሁ ስለተገኛችሁ እጅግ በጣም አመሰግናለሁ። እንግዶችና የመድረኩ ታዳሚዎች፣ ይህ አስከፊ የህገወጥ ሰዎች ዝውውር በዓለማችን በቀጥታም ሆነ በተዘዋዋሪ በኢኮኖሚ፣ በማህበራዊ፣ ፖለቲካዊ፣ ቴክኖሎጂ ሽግግርና እውነታዎች ጋር ያለው ቁርኝት ከፍተኛ ነው። እንደ አውሮፓውያን አቆጣጠር በ2017 የነበረው የዓለም አቀፍ የፍልሰት ቁጥር 258 ሚሊዮን ሲሆን እንዳለ መረጃዎች ያሳያሉ። ክልላችንን ጨምሮ ከኢትዮጵያ የሚደረግ የፍልሰት ሁኔታም ስንመለከት እንደ አጠቃላይ ሁለት መልክ ያለው ነው። በሀገር ውስጥ ከአንድ ቦታ ወደ ሌላ ቦታ በተለያየ ምክንያት የሚደረግ ፍልሰትና ድንበር ተሻጋሪ ፍልሰት ናቸው። በመሆኑ ዜጎች ላይ የተለያዩ የመብት ጥሰቶች የህይወት ዋጋ ከመክፈል ባሻገር በራሳቸውም ሆነ በቤተሰቦቻቸው ላይ ስነ ልቦናዊ፣ ኢኮኖሚ እዚህ መነሻ ችግሩ ለመቀነስ ብሎም ለማጥፋት የሚያስችል የማህበረሰብ ንቅናቄ በዞን በሁሉም አካባቢዎች መካሄዱ አስፈላጊና አስፈላጊነቱ ታምኖበት ከፍተኛ የክልል የመንግስት ስራ ኃላፊዎች እንዲሁም የተለያዩ የህብረተሰብ መዘጋጀቱ ይታወቃል። በዚህ መድረክ ላይ ከተሰጡት አቅጣጫዎች አንዱ ኢ መደበኛ የሰዎች ዝውውር በስፋት በሚከናወንባቸው የሀገራችን ክልሎች ክልል ዞኖች ማለትም ሀዲያ፣ ጉራጌ፣ ከምባታ፣ ስልጤ፣ ሀላባና ጠምባሮ ልዩ ወረዳ በውስጣቸው በሚገኙ ሁሉም ወረዳዎችና ቀበሌዎች ላይ ተግባራዊ የሚሆን የግንዛቤና የንቅናቄ መድረክ እንዲዘጋጅ በተሰጠን አቅጣጫ መሰረት ይህ የንቅናቄ መድረክ ተዘጋጅቶልናል። በመስራለሁ። አመሰግናለሁ።